የግፈኛዋ ሚስትና የሰራተኛዋ ፍጥጫ ትሁት ክፍል 11 ቀጥሏል ማለት ነው። እንግዲህ ካሌብ አባቱን የሚያውቀው ምንም ነገር መናገር እንደማይችሉና መራመድ እንደማይችሉ ነበረ። ፊት ለፊቱ ግን መናገርና መራመድ እንደሚችሉ ዛሬ በአይን በብረቱ አይቷል ማለት ነው። በስተ መጨረሻም እንግዲህ አባዬ ግራ ገብቶኛል፣ ምን እየተካሄደ ነው? ምንድን ነው እያየሁ ያለሁት? ምንድን ነው እየሰማሁ ያለሁት? በማለት ጥያቄውን ቀጥሏል ማለት ነው። ትሁትም እንግዲህ እስከ ዛሬ የደበቀችውን ሚስጥር ከሽማግሌው ጋር ለካሌብ ለመንገር ሶስቱም በአንድ ላይ ተገኝተዋል ማለት ነው። ሽማግሌውም እንግዲህ ለካሌብ ህይወቴን የታደገችልኝ እሷ ናት፣ ትሁት ባትኖር እኔ እስከ ዛሬ በህይወት አልነበርኩም በማለት ይነግሩታል። ካሌብም እንግዲህ በመከራከር ላይ ይገኛል። አባዬ ባመመህ ሰዓት እኮ ቲና ነበረች ስትንከባከብህ የነበረችው፣ እንዴት ሊሆን ይችላል ይሄ በማለት መለሰላቸው። ሽማግሌውም እንግዲህ ከሞት ትሁት ባታተርፈኝ ኖሮ ህይወቴን የምትቀጥፈው ቲና ነበረች፣ ድሮውንም አትወድህም ነበር በማለት እውነታውን ነገሩት ለካሌብ። ካሌብም እንግዲህ በጣም ተወዛግቧል፣ ጥያቄ ሆኖበታል። ቆይ እኔ ያልገባኝ ነገር አባዬ፣ እኔ ምን አደረግኳት? እኔ ምን በደልኳት? ይህን ልታደርግ የቻለችበት ምክንያት ምንድን ነው አባዬ ብሎ አባቱን ጠየቀው። የካሌብ አባትም እንግዲህ ድሮም እኮ አትወድህም፣ ድሮም ስለማትወድህ እኔን ልታጠፋኝ ነበረ፣ ምክንያቱም ለገንዘብ ብላ እኔ ልታጠፋኝ ነበረ በማለት መለሱለት። ካሌብም እንግዲህ ህልም ይሁን እውነት ግራ እየተጋባሁ ነው አባዬ በማለት መለሰላቸው። የካሌብ አባትም እንግዲህ ልጄ ግራ አትጋባ፣ ለዛች ለዱርዬ ብለክ ትሁትን አታስጨንቃት፣ አታስቸግራት በማለት መለሱለት። ካሌብም እንግዲህ አባዬ ለሁሉም ነገር እንደርሳለን፣ እውነታው ይወጣል። ዋናው ነገር ግን አንተ ደህና መሆንህ ነው። አንተ እንኳንም ተረፍክልኝ በማለት ለአባቱ ነገራቸው። የካሌብ አባትም እንግዲህ ፈጣሪ ምሮኛል በማለት መለሰለት። ካሌብም እንግዲህ አባዬ ሽማግሌውም እንግዲህ ካሌብ አንተ ተሳስተህ እንኳን አንዲትም ቀን ሕክምና ቦታ ወስደኸኝ አታውቅም በማለት ጠየቁት። ካሌብም አባዬ ቲና እኮ ስለምትወድክ ነው በሚላቸው ሰዓት ታዲያ እኔ አባትህ ካልዳንኩኝ አትጠይቀኝም? ሕክምና አትወስደኝም? ምንም ነገር ስለ እኔ አታስብም? አትጨነቅም? በማለት ጠየቁት። የወለድኩህ ልጄ አንተን ነው እንጂ ቲናን አይደለም። እንዴት እኔን አባትህን አንተ አንድ ልጄ ሕክምና ተሳስተህ እንኳን እንዴት አንድ ቀን እንኳን ልውሰደው፣ እረ አባቴን ላሳክም ብለህ ማሰብ ተሳነህ በማለት ወቀሳቸውን ቀጠሉ። ካሌብም እንግዲህ ጮክ በማለት አባዬ የምትለኝን ነገር መቋቋም አልችልም፣ ቲና እርጉዝ ናት አሁን ላይ። ስለዚህ ትሁት ደግሞ ከዚህ ቤት ካልወጣች እዚህ አልኖርም ብላኛለች። አባዬ ምን ማድረግ አለብኝ ሲል ጠይቃቸው፣ አባቱም እና ትሁት ትሄድ እያልክ ወስነህ ነው ወሰንክ ማለት ነው በማለት ትኩር ብለው በብስጭት አዩት። አባቱም እንግዲህ ካሌብ ልጄ፣ እኔ ማውራቴን እኔ ቆሜ መሄደን ለሚስትህ ለቲና እንዳትነግራት እንደነገርኩም ማወቅ የለባትም ብለው ነገሩት። ካሌብም እንግዲህ በብስጭት ምን ማለት ነው አባዬ? እንደውም ፊት ለፊትህ ቆማ እንድታፍር እንድትዋረድ ማየት ነው የምፈልገው። ስለዚህ እውነታውን አወጣዋለሁ አባዬ፣ አታከላክለኝ በማለት በብስጭት ተናገረ። አባቱም እንግዲህ ጮክ በማለት ካሌብ የምልህን አታዳምጥም እንዴ? የምልህን ተግባራዊ አታደርግም እንዴ? ብለው ሲቆጡት እሺ አባዬ እሺ አልናገርም፣ ምንም አልላትም በማለት አንገቱን ደፋ። በዚህ መሀል ግን ይህን ሁላ ሲያወሩ አባትና ልጅ ትሁት ዝም ብላ አንዲትም ቃል አልተነፈሰችም። ማር ቤት በገባችበት ካሌብ አብሯት ሄዶ እያንዳንዱ ነገር እንድትነግርኝ እፈልጋለሁ። አባቴን በሕይወት ስላቆየሽልኝ ላመሰግንሽ እፈልጋለሁ። ስለዚህ ሁሉን ነገር እንድትነግርኝ እፈልጋለሁ በማለት kitchen ቤት ገብቶ እየጠየቃት ይገኛል። ካሌብም እንግዲህ ትሁትን ይቅርታ ላባረርሽ ነበር በማለት ይቅርታ አድርጊልኝ እያላት ይገኛል። ትሁትም ችግር የለውም ካሌብ፣ ሲጀመርም እኮ እኔ እዚህ ቤት ምንም አይነት የምቆይበት ምክንያት አልነበረኝም። ነገር ግን እኔ ከዚህ ቤት ከወጣሁ አባዬን ይገሉታል በማለት ለካሌብ ነገረችው። ምን ማለት ነው? ስንት ጊዜ እግሬ ላይ እንደወደቅሽ ረሳሽው እንዴ? አታባረኝ እያልሽ ስንት ጊዜ ለምነሽኛል በማለት ጠየቃት። ትሁትም ብዙ ጊዜ አውቃለሁ እግርህ ላይ ወድቄ ለምኜሃለሁ፣ ነገር ግን እዚህ ቤት ውስጥ እማልወጣበት ትልቅ ሚስጥር፣ ትልቅ ምክንያት ስላለኝ ነው ስትል መለሰችለት። ካሌብም ምን ምክንያት ኖሮሽ ነው? ምንድን ነው ልትነግሪኝ ትችያለሽ? በማለት ጠየቃት። ትሁትም እኔ ከዚህ ቤት ከወጣሁ አባዬን ይገሉታል አለችው። ካሌብ በጣም ደነገጠ። እንዴት? ማን ነው አባቴን የሚገለው? ማን ነው የሚገለው? ሲል ጠየቃት። ትሁትም አባዬ ሁሉን ነገር ይነግርሃል አለችው። ካሌብም አባዬ ተናዶብኛል በማለት መለሰላት። አባትህ ስለሆኑ ምንም ብታደርግ ምንም ብታጠፋ ሊቀየሙ አይችሉም። ስለዚህ ሁሉን ነገር አባዬ ይነግሩሃል ስትል መለሰችለት። ካሌብም እንግዲህ አባቴን የሚገሉት ስንት ናቸው? እነማን ናቸው? በማለት ጥያቄውን ቀጥሏል። ትሁትም ካሌብ አንተ እኮ ከቲና ውጪ ምንም እውነት ያለ አይመስልም ነበር፣ ማንንም አትሰማም ነበር፣ ዞር ብለህም አባትህን አይተኸውም አታውቅም ነበር በማለት መለሰችለት። ካሌብም እንግዲህ ጥያቄውን ቀጥሏል ማለት ነው። አዎ ልክ ነሽ፣ እኔ ከሷ ውጪ ምንም ነገር አይታየኝም ነበር፣ ግን እስኪ እንዲጠራጠር ወይንም እንዲከታተላት ከፈለግሽ እስኪ የተወሰኑትን ነገሮች ንገሪኝ በማለት ጠየቃት ትሁትም። ትሁትም ምን ልንገርህ አለችው። አባዬ ቆይ እንደ ዳንኩኝ ለቲና አትንገራት ያለኝ ለምን ነበር ሲጠየቃት፣ ትሁትም አንተ በራስህ አይን እንድታየው የፈለገው ነገር ይኖር ይመስለኛል። ስለዚህ ትንሽ ታገስ፣ ሁሉም እውነት ፊት ለፊትህ ይወጣልሃል አለችው። ካሌብም እንግዲህ ትሁት እሺ የተወሰኑትን ነገሮች ንገሪኝ በማለት ሲጠይቃት ትሁትም ካሌብ አባዬ ይነግርሃል አልኩህ አይደለ እንዴ አለችው። ምን አያምነኝም ብለሽ ነው እንዴ? ንገሪኝ እባክሽ ቢያንስ የተወሰኑትን ነገሮች አንቺ ንገሪኝ፣ ቀሪውን ደግሞ አባዬን እጠይቀዋለሁ ሲል ጠየቃት። ትሁትም እንግዲህ ሽማግሌው ብዙ ሚስጥር ስላላቸው ሳላስብ ነገር እንዳላበላሽ ብዬ ነው። እሱ የያዘው ሌላ እኔም አስበው ሌላ ይሆንና ነገሮች ይበላሻሉ በማለት ነው ስትል መለሰችለት። ካሌብም እንግዲህ ወይ አባዬ በማለት ጭንቅላቱን ነቀነቀ። ትሁትም እንግዲህ ካሌብን አሁን ላይ ምንም አታስብ፣ ሁሉም ነገር ሰላም ነው። ስለዚህ ደስታህን አጻጽም፣ ወደፊት ሁሉም ነገር የምታዩ ይሆናል ስትለው በጣም ደነገጠና ግራ በመጋባት መሀል እሺ ትሁት አመሰግናለሁ በማለት ወጣ። ቲናም እንግዲህ ባሏን ካሌብን ትሁትን ከቤት እንዲያስወጣ አማራጭ ሰጥተው ከቤት ወጥታለች። በስተመጨረሻም እንግዲህ ስልክ ደውላ ልሂድ ወይስ ልመለስ? ስልክህን እየጠበቅኩ ነበረ፣ ሳትደውል ስትቀር ደወልኩልህ ስትል ጠየቀችው። ካሌብም እንግዲህ ወዴት ነው የምትሄጂው? ቲና እኔ ትሁትን ማስወጣት አልቻልኩም በማለት መለሰላት። ምን ማለት ነው አለች ቲና። ካሌብም እንግዲህ ወዳለችበት በቃ ተገናኝተን ስለ ውሳኔያችን ማውራት አለብን በማለት ነገራት። ቲናም እንግዲህ ናሺ ውሳኔ ምን እንደሆን እናወራበታለን በማለት ስልኳን ዘጋች። የካሌብ አባትም እንግዲህ ካሌብ ልጄ ሁሉንም እንደነገርኩ ነው፣ እሺ እንደተነጋገር ነው፣ ሚስጥር ጠባቂ ሁን። ቀስ ብዬ እውነታውን እኔ እነግርሃለሁ ሌላ ቀን። አሁን ላይ ግን ምንም አይነት ትንፍሽ እንዳትል ቲና ብለው አስጠነቀቁት። ካሌብም እሺ አባዬ በማለት መለሰ። ካሌብና ቲና ባለቤቱ እንግዲህ ተገናኝተዋል። ውጭ ላይ ጥያቄ ጠየቃት። ቆይ ልብስሽስ ሻንጣሽን የት አደረግሽው ሲል ጠየቃት። ጓደኛዬ ጋ አለችው። እንደዛ ይሻላል ብለሽ ነው አላት። ካሌብ እንግዲህ ቤት ውስጥ በአባቱና በሰራተኛዋ የሰማው ነገር ሰላም ነስቶታል። ፊቱ ላይ ምንም ጥሩ ነገር አይታይምና ግራ ተጋብታለች ቲና። ካሌብ ምን እያልክ ነው? ፊትህ ደግሞ ጥሩ አይደለም ስትል መለሰችለት። እሱም አዎ እንደዛ ይሻላል አላት። ለማንኛውም ቲና ትሁትን ከቤት ማባረር አልፈልግም፣ ምክንያቱም ለአባዬ በጣም በጣም ታስፈልገዋለች ሲላት የምርህን ነው አለችው። እኛንን አባዬ ቤት የገባ ነው፣ ስለዚህ እኛ ራሳችን ከዛ ቤት መውጣት አለብን እንጂ ትሁት ከዛ ቤት መውጣት የለባትም አላት። ቲናም እንግዲህ ቤቱን የመውረስ አላማ ስለነበራት እንደዛማ ሊሆን አይችልም፣ ከዛ ቤትማ አልወጣም፣ ከዛ ቤት ከመውጣ ሞቴን እመርጣለሁ ስትለው ካሌብም እንግዲህ እንደዛ ከፈለግሽ ከትሁት ጋር ተስማምተሽ መኖር አለብሽ አላት። ካሌብ እንግዲህ ለቲና ሁለት ምርጫ ሰጥቷታል። እሱም አንደኛ ከዛ ከቤት ወጥተው የራሳቸውን ቤት መኖር፣ ሁለተኛ ደግሞ ከትሁት ጋር ተስማምታ እዛው ቤት መኖር። እሷ ግን ያንን አልፈለገችውም። እንዴ ካሌብ ምን እያልክ ነው? እኔ እኮ እርጉዝ ነኝ፣ በዛ ላይ መበሳጨት የለብኝም አለችው። ካሌብም አዝናለሁ ቲና፣ ሶስተኛ ምርጫ ቢኖር እሰጥሽ ነበር፣ ነገር ግን ከነዚህ ከሁለቱ ምርጫዎች ሌላ ምንም ልልሽ አልችልም በማለት መለሰላት። ቲናም እንግዲህ በተሰጣት ምርጫ ውስጥ ሁለተኛውን መርጣለች። እሱም ከትሁት ጋር ተስማምታ እዛው ቤት መኖር፣ ምክንያቱም ከዛ ቤት ከወጣች ምንም አይነት ውርስ አታገኝም። እንግዲህ ትሁትን እንግዳ እየመጣ ነው፣ ምሳ ሰዓት ደርሷል፣ ስለዚህ ምሳ አዘጋጂ ባለቻት ሰዓት ትሁት ብላ ሳቀችባት። ቲና ወንድሜ እያልሽ እኔ ጋር ተለቃቅሺ፣ ዳኒ ወንድምሽ እንዳልሆነ ጠንቅቄ አውቃለሁ አለቻት። እሺ በቃ እሺ እሺ፣ ድምፅሽን ቀንሺ፣ ካሌብ ይሰማናል በማለት መለሰችላት። ቲና ትሁት ሁሉን ነገር ስለማታውቅ እየተንቀጠቀጠች ትገኛለች። ምክንያቱም እውነታው ሊወጣባት ትንሽ ቀን ቀርቷታል።